ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎች ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱ ነው በአክብሮት የምንጠይቀው። በፈረንሳይ ዛሬ የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ይደረጋል። ሊቨርፑል እና ሪያል ማድሪድ ደግሞ የዘንድሮ የፍጻሜ ተፋላሚዎች ናቸው። ሁለቱ ቡድኖች እንግዲህ በአውሮፓ ቻምፒየንስ ሊግ ታሪክ በርካታ ልምድ ያላቸው ቡድኖች ናቸው። በተለይም ሪያል ማድሪድ በርካታ ጊዜ ዋንጫውን በማንሳት የሚታወቀው ቡድን ነው። ሊቨርፑልም ቢሆን እንግዲህ የሚታማ ቡድን አይደለም። ስድስት ጊዜ የአውሮፓ ሻምፒየንስ ሊግን ማሸነፍ የቻለ ቡድን ነው። ከዚህ በተጨማሪ እንግዲህ ሁለቱ ቡድኖች እንግዲህ ዛሬ የሚያደርጉት ጨዋታ በታላቅ ጉጉት የሚጠበቅ ጨዋታ ነው። የሁለቱም ቡድኖች ጨዋታ ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። ስለ ሁለቱ ጨዋታ እንግዲህ አዳዲስ መረጃዎችን በስፋት ይዘናል። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። በታንዛኒያ ዳሬ ሰላም ትላንትና በተጀመረው የምስራቅ አፍሪካ ከ20 ዓመት በታች እንግዲህ ታዳጊዎች ወጣቶች አትሌቲክስ ሻምፒዮና ኢትዮጵያውያን አትሌቶች ከፍተኛ ውጤት አስመዝግበዋል። በመጀመሪያው ቀን በተደረገ ውድድር ኢትዮጵያ አትሌቶች 10 ወርቅ፣ አንድ ብርና አንድ ነሐስ እንዲሁም ደግሞ አንድ ዲፕሎማ ማግኘት ችለዋል። ከ18 ዓመት በታች በርዝመት ዝላይ ወንዶች ድሪባ ግርማ የወርቅ ሜዳሊያ ማሳካት ችለዋል። በ100 ሜትር ሴቶች ደሚቱ ሽፈራው የወርቅ ሜዳሊያ፣ በ400 ሜትር ወንዶች ግርማ ሸቱ የወርቅ ሜዳሊያ፣ በዲስከስ ውርወራ ወንዶች ኢብሳ ገመቹ የወርቅ ሜዳሊያ፣ በ800 ሜትር ሴቶች ሳሮን በርሄ የወርቅ ሜዳሊያ፣ አዳኑ ኔንቆ በዲፕሎማ አግኝታለች። በዚሁ ውድድር በ3000 ሜትር ወንዶች ይበልጣል ጋሻሁን ወርቅ ሜዳሊያ ሲያገኝ ደሳለኝ ግርማ ደግሞ ነሐስ ማግኘት ችሏል። ከ20 ዓመት በታች ደግሞ በ400 ሜትር ሴቶች ሀና ታደሰ የወርቅ ሜዳሊያ፣ በ5000 ሜትር ሴቶች አሳየች የወርቅ ሜዳሊያ አግኝታለች። 4 በ400 ሜትር እንግዲህ ሪሌ ወንዶች ወርቅ ሜዳሊያ ማግኘት ችለዋል። በ4 በ100 ሜትር ሪሌ ደግሞ ሴቶች የኢትዮጵያ ልዑካን ቡድን የብር ሜዳሊያ ማሳካት ችለዋል። ትላንትና እንግዲህ አትሌቶቻችን ድንቅ የሚባል የመክፈቻን ቀንን ነው ማሳለፍ የቻሉት። የሌሴቶ ብሔራዊ ቡድን አዲስ አበባ ገብቷል። በዛሬው ዕለት እንግዲህ ከዋሊያው ጋር የአቋም መፈተሻ ጨዋታ የሚያደርገው የሌሴቶ ብሔራዊ ቡድን ትላንትና ምሽት ወደ አዲስ አበባ ደርሷል። የ2023 የአፍሪካ ዋንጫ የምድብ ማጣሪያ ጨዋታዎች ከቀናት በኋላ እንደሚጀምሩ ይታወቃል። የኢትዮጵያ ብሔራዊ ቡድንም ከማላዊና ግብጽ ጋር ላሉበት ጨዋታዎች ዝግጅቱን ከትናንትና በስቲያ የጀመረ ሲሆን ከፍልሚያዎቹ በፊት ያለበትን አሁናዊ አቋም ለማወቅ እንግዲህ ዛሬና ነገ ከሌሴቶ አቻው ጋር ጨዋታውን የሚያደርግ ይሆናል። ሲሼልስን በመርታት ለአፍሪካ ዋንጫው የምድብ ማጣሪያ የበቃችው ሌሴቶ ለኮሞሮስና ኮትዲቯር ጨዋታ 3 ግብ ጠባቂ፣ 11 ተከላካይ፣ 8 አማካይና 3 አጥቂዎችን በመያዝ ከቀናት በፊት ዝግጅቷን ጀምራ የነበረ ሲሆን ከትናንትና በስቲያ ዕለትም ደግሞ ደቡብ አፍሪካ ላይ ከናሚቢያ አቻው ጋር የወዳጅነት ጨዋታ አድርጋ ነበር። ትናንትና ምሽት ደግሞ ሁለተኛና ሶስተኛ የአቋም መፍተሻ ጨዋታውን ከኢትዮጵያ ጋር ለማድረግ አዲስ አበባ መግባታቸው ይፋ ተደርጓል። ልዑካን ቡድኑ ካሳንቺስ በሚገኘው ጁፒተር ሆቴል ማረፊያውን እንደሚያደርግ ያገኘነው መረጃ የሚጠቁም ነው የሚሆነው። የኢትዮጵያ ብሔራዊ ቡድን በበኩሉ ትላንትናን ጨምሮ ሶስት ተከታታይ ቀናት እንግዲህ በኢትዮጵያ ንግድ ባንክ ሜዳ ልምምዱን ሲያከናውን ቆይተዋል። በክለብ ቆይታቸው መጠነኛ ጉዳት አስተናግደው የነበሩት አቡበክር ናስር፣ ያሬድ ባየህና ሱራፌል ዳኛቸው ከሕክምና ባለሙያዎችና የአካል ብቃት ባለሙያ ጋር በመሆን በቶሎ እንዲያገግሙ የሚያደርጋቸውን ስራ ሲያከናውኑ እንደነበር አስተውለናል። በተለይም አቡበከርና ሱራፌል የማሟሟቅና የማፍታታት ስራዎችን ከአጋሮቻቸው ጋር ከሰሩ በኋላ ተነጥለው ቀለል ያሉ ልምምዶችን ሲያከናውኑ ከርመዋል። ይህ የሚደረገው እንግዲህ ተጫዋቾቹን ከከፋ ጉዳት ለመጠበቅ ታስቦ እንደሆነ እንጂ ከጨዋታዎቹ የሚያርቃቸው ሁኔታ ላይ ተገኝተው እንዳልሆነ ሰምተናል። የኢትዮጵያና ሌሴቶ ጨዋታ ዛሬ 10 ሰዓት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሲደረግ በኢትዮጵያውያን ዋናና ረዳት ዳኞች እንደሚመራ ታውቋል። ቡድኖቹ እንግዲህ አዳራቸውን እዚሁ መዲናችን አድርገው ትላንትና እንግዲህ አዳራቸውን አድርገው ዛሬ ወደ ስፍራው እንደሚጓዙ ነው እየተገለጸ የሚገኘው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። ቸልሲ ማርክ ኩኩሬላን ለማስፈረም ይፈልጋል ተብሏል። የምዕራብ ለንደኑ ክለብ ቸልሲ የብራይተኑን የግራ መስመር ተከላካይ ማርክ ኩኩሬላን ለማስፈረም ቢያንስ 45 ሚሊዮን ፓውንድ ለዝውውሩ መክፈል እንደሚጠበቅባቸው ተገልጿል። ስፔናዊው የ23 ዓመቱ የመስመር ተከላካይ ከቸልሲ በተጨማሪ ማንቸስተር ሲቲና ቶትንሃምም ሌሎቹ የተጫዋቹ ፈላጊዎች እንደሆኑ እየተዘገበ ይገኛል። በእርግጠኝነት ሊቨርፑል ሪያል ማድሪድን ያሸንፋል ሲል የቀድሞ የሊቨርፑል ተጫዋች ጂሚ ካራገር ተናግሯል። ጂሚ ካራገር ሊቨርፑል ሪያል ማድሪድን በማሸነፍ የአውሮፓ ቻምፒየንስ ሊግ ዋንጫን እንደሚያነሳ እርግጠኛ መሆኑን ገልጿል። ጂሚ ካራገር ሲናገር ሪያል ማድሪድ ጥሩ ቡድን ቢሆንም በማንቸስተር ሲቲ እንዲሁም በቸልሲ ደረጃ የሚገኝ ክለብ አይደለም። ሁለቱን የእንግሊዝ ቡድኖች ሪያል ማድሪድ ያሸነፈው በእድል ነው ብለዋል። ሪያል ማድሪድ ጥሩ ቡድን ቢሆንም በተጋጣሚ ቡድኖች ቀድሞ ግብ አይቆጠርበትም ነበር። ነገር ግን ዛሬ የቀዮቹ ተጫዋቾች በአግባቡ ከተጫወቱ በእርግጠኝነት ሊቨርፑል ሪያል ማድሪድን ያሸንፋል ሲል ነው የተደመጠው። የሪያል ማድሪዱ ስፔናዊ የመስመር ተከላካይ ዳኒ ካርቫሃል በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ አስቀድሞ ስለ ሞ ሳላህ ሀሳቡን ሰጥቷል። ዳኒ ካርቫሃል ሲናገር ሞሐመድ ሳላህ ወይም ሪያል ማድሪድ የበቀል ስሜት ውስጥ መሆናቸውን አላውቅም። ሞሐመድ ሳላህ በሪያል ማድሪድ ለሁለተኛ ጊዜ በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ መሸነፍ ከባድ እንደማይሆንበት ተስፋ አደርጋለሁ ሲል ነው ዳኒ ካርቫሃል ሀሳቡን የሰጠው። የመርሲሳይዱ ክለብ ሊቨርፑል ብራዚላዊው የፊት መስመር ተጫዋች ሮቤርቶ ፊርሚኖ በሊቨርፑል ቆይታው ደስተኛ መሆኑን በመግለጽ ተጨማሪ ዓመታትን መቆየት እንደሚፈልግ ገልጿል። ሮቤርቶ ፊርሚኖ ሲናገር በሊቨርፑል ቆይታ ደስተኛ ነኝ፣ ከትልልቅ ተጫዋቾችና በትልቅ ዋንጫ በሚያሸንፍ ክለብ ውስጥ መጫወት በመቻሌ ፈጣሪን አመሰግነዋለሁ። ተጨማሪ ዓመታትንም በሊቨርፑል መቆየት እፈልጋለሁ ሲል ተደምጧል። ፖርቱጋላዊው የሮማ አሰልጣኝ ሆዜ ሞሪኒዮ የቅድመ የውድድር ዓመት ዝግጅታቸውን በእስራኤል በሚያከናውኑበት ወቅት ከቶትንሃም ጋር የአቋም መፈተሻ ጨዋታ እንደሚያደርጉ ተገልጿል። የጣሊያኑ ክለብ ሮማ አይቴክ ካፕ በተሰኘ በእስራኤል በሚካሄድ የቅድመ ውድድር ዓመት የአቋም መፈተሻ ጨዋታ ሐምሌ 23 ቶተንሃምን የሚገጥም ይሆናል። የሊቨርፑሉ ሴኔጋላዊው የፊት መስመር ተጫዋች ሳዲዮ ማኔ የአፍሪካ ዋንጫ በእግር ኳስ ሕይወቱ ካሸነፋቸው ዋንጫዎች በሙሉ ትልቅ ግምት የሚሰጠው ዋንጫ እንደሆነ ገልጿል። ሳዲዮ ማኔ ሲናገር በእግር ኳስ ሕይወት ያሸነፍኩት ትልቁ ዋንጫ የአፍሪካ ዋንጫ ነው። አፍሪካውያን ተጫዋቾች ከጆርጅ ዊሃ በመቀጠል ባሎንዶርን አለማሸነፋቸው ያሳዝናል ሲል ተደምጧል። የባየር ሚዩኒኩ ጀርመናዊ የፊት መስመር ተጫዋች ቶማስ ሙለር ሊቨርፑል የአውሮፓ ቻምፒየንስ ሊግን የፍጻሜ ጨዋታ እንደሚያሸንፍ ያለውን ግምት አስቀምጧል። ቶማስ ሙለር እንደገለጸው ሊቨርፑል የተሻለ ቡድን እንደሆነ ቢሰማኝም የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ 2-2 በሆነ ውጤት ከተጠናቀቀ በኋላ በመለያ የፍጹም ቅጣት ምት ሊቨርፑል እንደሚያሸንፍ ያለውን ግምት ተናግሯል። የማንቸስተር ሲቲው ጀርመናዊ አማካይ ኢልካይ ጉንዶጋን በ2023 የውድድር ዓመት መጨረሻ ከውሃ ሰማዮቹ ጋር ያለው ኮንትራት መጠናቀቁን ተከትሎ ስለ ቀጣይ ቆይታው ሲጠየቅ ተከታዩን ምላሽ ነው የሰጠው። ኢልካይ ጉንዶጋን ሲናገር ከማንቸስተር ሲቲ ጋር ከተነጋገረን በኋላ በቀጣይ የሚፈጠረውን የምናይ ይሆናል። በእግር ኳሳዊ ምክንያቶች ለእኔ ከማንቸስተር ሲቲ የተሻለ ክለብ የለም ሲል ነው የተደመጠው። የመርሲሳይዱ ክለብ ሊቨርፑል ዛሬ ምሽት ከሪያል ማድሪድ ጋር ከሚያደርጉት የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ወደ ፓሪስ ማቅናታቸው ተገልጿል። ሊቨርፑል እንግዲህ ትናንትና ከጆን ሌነን የአየር ማረፊያ ተነስተው ወደ ፈረንሳይ ፓሪስ በማቅናት በነበረው ስብስባቸው ውስጥ ቲያጎ አልካንታራና ፋቢኒሆ በስብስብ ውስጥ መካተታቸው ነው የተገለጸው። ሪያል ማድሪድ ዛሬ ምሽት ሊቨርፑልን በማሸነፍ የአውሮፓ ቻምፒየንስ ሊግን ማሸነፍ ከቻሉ የደጋፊዎቻቸው ጋር በሲብሊስ አደባባይ ድላቸውን ለማክበር እቅድ ማውጣታቸው ተገልጿል። ሪያል ማድሪድ የአውሮፓ ቻምፒየንስ ሊግ ዋንጫን ማንሳት ከቻሉ ድላቸውን እሁድ በሲብሊስ አደባባይ ከደጋፊዎቻቸው ጋር ካከበሩ ወደ ሳንቲያጎ በርናባው እንደሚያቀኑም ተዘግቧል። ዲቮክ ኦሪጊ ኤሲ ሚላንን ለመቀላቀል ተቃርበዋል። የሊቨርፑሉ የፊት መስመር ተጫዋች ዲቮክ ኦሪጊ ወደ ኤሲ ሚላን የሚያደርገው ዝውውር ለማጠናቀቅ በቀጣዩ ሳምንት ወደ ጣሊያን እንደሚያቀና ተገልጿል። ዲቮክ ኦሪጊ በቀጣዩ ሳምንት የሕክምና ምርመራውን ካጠናቀቀ በኋላ በነፃ ዝውውር ለጣሊያኑ ክለብ ኤሲ ሚላን ፊርማውን እንደሚያኖርም እየተገለጸ ይገኛል። የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ዛሬ ምሽት 80,698 ተመልካቾችን የማስተናገድ አቅም ባለው ስታድ ደ ፍራንስ ስቴዲየም በሊቨርፑልና ሪያል ማድሪድ መካከል ይካሄዳል። ስታድ ደ ፍራንስ 550 የአካል ጉዳት ያለባቸው ተመልካቾች የማስተናገድ አቅም ያለው ስቴዲየም ቢሆንም በዛሬው የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ 93 ተመልካቾች ብቻ በስፍራው ተገኝተው ጨዋታውን እንደሚታደሙ ተዘግቧል። የሰሜን ለንደኑ ክለብ ቶትንሃም ጣሊያናዊ አሰልጣኝ አንቶኒዮ ኮንቴ ከቶትንሃም የ sporting director ፋቢዮ ፓራቲቺ ጋር እንግዲህ ትናንትና በጣሊያን ከተነጋገረ በኋላ በክለቡ ለመቆየት ከውሳኔ ላይ መድረሱ ተገልጿል። ፋቢዮ ፓትሬስ እንግዲህ በክረምቱ የዝውውር መስኮት የጣሊያናዊውን አሰልጣኝ እቅድ ለማሳካት ጥረት እንደሚያደርጉ ቃል ከገቡ በኋላ አንቶኒዮ ኮንቴ በክለቡ ለመቀጠል መወሰናቸው ነው እየተገለጸ የሚገኘው። የሊቨርፑሉ ጀርመን አሰልጣኝ ጀርገን ክሎፕ ከአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ አስቀድመው ትላንትና በሰጡት ጋዜጣዊ መግለጫ ላይ የተለያዩ አስተያየቶችን ሰጥተዋል። ከተነሱት ነጥቦች አንኳር አንኳር የምንላቸውን ለመግለጽ ያክል ቲያጎ አልካንታራ ከትላንትና በስቲያ ልምምድ ሰርቷል። የቀያዮቹ የቡድን ልምምድ ላይ ተሳትፏል። ለዛሬው ጨዋታም 100% ይደርሳል ሲሉ ነው ሀሳባቸውን የሰጡት። ፋቢኒሆ ልምምድ እየሰራ ይገኛል፣ ምንም አይነት እክል አላጋጠመም ብለዋል። የስታድ ደ ፍራንስ የመጫወቻ ሜዳ ለውጥ ተደርጎበታል። ይሄ ለሁለቱም ቡድኖች መልካም ዜና አይደለም ብለዋል። ዛሬ ምሽት ያለንን አውጥተን ለመጠቀም ብዙ ምክንያቶች አሉን። ከእነሱ መካከል አንዱ በ2018 በሪያል ማድሪድ ያጋጠመን ሽንፈት ነው ብለዋል። ስለ ሳዲዮ ማኔ ኮንትራት የምጨነቅበት ጊዜ ላይ አይደለሁም። ለመጀመሪያ ጊዜ አይደለም ከትልቅ ጨዋታ በፊት የእኔ ተጫዋቾች ከባየር ሚዩኒክ ጋር ስማቸው ሲያያዝ፣ ትኩረታችን በዛሬው ጨዋታ ላይ ነው ሲሉም ተደምጠዋል። ተጫዋቾቼ የተለየ ነገር ካደረጉ እንደተጨነኩ ያስባሉ። እኔ እንደማስበው ሁልጊዜ ትክክለኛ ነገር የምታደርግ ከሆነ በፍጻሜው ጨዋታ ላይ ለውጥ ማድረግ የለብህም ብሏል። ሳዲዮ ማኔ የአውሮፓ ቻምፒየንስ ሊግን ካሸነፈ ባሎንዶር የማግኘት እድሉን ያሰፋል ብለዋል። የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ሊካሄድ መሆኑና በሴንት ፒተርስበርግ አለመካሄዱ ለሩሲያ ትልቅ መልእክት አለው። ለማጥፋት ብትሞክርም ሕይወት ይቀጥላል። የፍጻሜው ጨዋታ ለዩክሬናውያን ነው ሲሉ ተደምጠዋል። የፈረንሳይ ፖሊስ ዛሬ ምሽት በፓሪስ በሚካሄደው የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ በስቴዲየም ውስጥ የስልክ ቻርጀር ይዞ መግባት እንደማይቻል ገልጿል። በፈረንሳይ ሻምፕ ኤልሴስ በተሰኘ በፓሪስ ውስጥ በሚገኝ ስፍራ እስከ እሁድ ድረስ ማንኛውም የእግር ኳስ ክለብ ማሊያዎችን፣ ባነሮችን፣ ኮፍያዎችን አድርጎ መንቀሳቀስ ለ135 ዩሮ ቅጣት እንደሚዳርግም የፈረንሳይ ፖሊስ አስታውቋል። ምንም እንኳን የሲቲ ጥያቄና የተጫዋቹ የመቀላቀል ፍላጎት እስካሁን ግምት ውስጥ ባይገባም አርሰናል አሌክዛንደር ዚንቼንኮን እየተከታተለ ነው ተብሏል። ሚኬል አርቴታ ተጫዋቹን ይፈልገዋል። አርቴታ ይህንን ተጫዋች እንደ አማካይ ወይም መሀል ሜዳ ተጫዋችነት ሊጠቀምበት ይፈልጋል ሲል ነው ዴይሊ ሜል እየዘገበ የሚገኘው። ጃክ ጋውጋን ሀሳቡን ሰጥተዋል። አርሰናል ጋብርኤል ሄሱስን እንዲሁም አሌክዛንደር ዚንቼንኮን ጨምሮ ከማንቸስተር ሲቲ ሊያስፈርም ይፈልጋል። አርቴታ የፔፕ ጋርዲዮላ ረዳት በነበረበት ጊዜ ከእነዚህ ተጫዋቾች ጋር ጥሩ ቅርበት ነበረው። ከዚህ በፊት በአንድ የበዓል ፕሮግራም ላይ የዚንቼንኮና ከጋብርኤል ጀሱስ ጋር አንድ ላይ እንግዲህ ግሪክ በመሄድ አክብረዋል። እናም በጣም ጥሩ ግንኙነት አላቸው ሲል ነው ሀሳቡን የሰጠው። የአርሰናል ደጋፊዎች ሰርጅ ናብሬ ወደ አርሰናል እንዲመለስ ለማድረግ በ social media ጫና ማድረግ ጀምረዋል። ለዚህ የሚረዳቸው ዘንድ እንግዲህ #BringBackGnabry ይሄንን hashtag በመጠቀም ላይ ይገኛሉ ነው እየተባለ የሚገኘው። ማርኩዊኒሆስ ወደ አርሰናል የሚያደርገው ዝውውር አጠራጣሪ ሆኗል። ምክንያቱም ወልቭስ በተጫዋቹ የመጀመሪያ ውል ላይ ሕጋዊ እርምጃ ሊወስዱ በመሆኑ ዝውውሩ ላይ እክል ሊገጥማቸው ነው። አርሰናል እና ወልቭስ እስካሁን በጉዳዩ ላይ አስተያየት ለመስጠት ፈቃደኛ አልሆኑም። አርሰናል ዚንቼንኮና ጄሱስን ከማንቸስተር ሲቲ ለማስፈረም እንደሚፈልጉ ገልጸንላቸዋል። ዚንቼንኮ በዋነኝነት በመሃል ሜዳ ላይ መጫወትና የግራ መስመር ተከላካይ ቦታንን በመሸፈን ሁለገብ አማራጭ ሆኖ ይታያቸዋል። አርሰናሎች የዚንቼንኮ ዝውውር መጀመሪያ ደረጃ ላይ ነው። ዚንቼንኮ በክረምት ክለቡን ለመልቀቅ ከወሰነ ማንቸስተር ሲቲ ዚንቼንኮ ላይ እንቅፋት አይሆንም እየተባለም ይገኛል። ኒኮላስ ፔፔ የአንሄል ዲማሪያ ምትክ ለሚፈልገው ፓሪስ ሳን ዠርሜን ቀርቧል። ፓሪስ ሳን ዠርሜን ኦዝማን ዴምቤሌን ማስፈረም ቅድሚያ የሚሰጠው ጉዳይ ነው። የአሁኑ የፓሪስ ሳን ዠርሜን sporting director ሉዊስ ካምፖስ በሊል እያለ እንግዲህ ተጫዋቹን ለአርሰናል የሸጠው ሰው ሲሆን አሁን ላይ እንግዲህ የተጫዋቹን ሁኔታ እየተከታተለው ነው እየተባለ ይገኛል። ማርሴሎ ፓቲናቲ የጋብርኤል ሄሱስ ወኪል እንግዲህ ሀሳቡን ሰጥቷል። አሁን ላይ ሁሉም ፕሮጀክቶችን አጥንተናል። በአሁኑ ሰዓት ግን ማውራት ጊዜው አይደለም። ተጫዋቹ ከብሔራዊ ቡድን ጋር ከሚኖረው ጊዜ በኋላ ይፋ የሚደረግ ይሆናል ሲል ነው ሀሳቡን የሰጠው። ፓብሎ ማሪ ወደ ዩዲኒዝ የሚያደርገው ዝውውር የጣሊያኑ ክለብ ባደረገው የአሰልጣኝ ለውጥና አዲስ አሰልጣኝ እስኪወስን ድረስ ሊስተጓጎል ይችላል ተብሏል። አርሰናል ለማሪ ዝውውር የከፈሉት 14 ሚሊዮን ፓውንድ እንደሚያገኙም ተስፋ አድርገዋል። ሳዲዮ ማኔ ማንቸስተር ዩናይትድን ለመቀላቀል ተቃርቦ ነበር ተብሏል። ወደ ኦልድ ትራፎርድ ለመሄድ በጣም ተቃርቤ ነበር፣ ኮንትራቴን ለመፈራረም ተቃርቤ ነበር፣ በሁሉም ነገር ተስማምቼ ጭምር ነበር። ነገር ግን ሀሳቤን ቀይሬ ሊቨርፑልን ተቀላቀልኩ ብሏል። የክለቡ ፕሮጀክት ለእኔ ተስማሚ ነበር። ከዚያ በኋላ ለራሴ ነገርኩት፣ ምክንያቱም የበለጠ እነሱ ስላሳመኑኝ ነው። ማይክ ፌላን በክረምቱ የማንቸስተር ዩናይትድን ይለቃል ተብሎ ይጠበቃል። በክለቡና በማይክ ፌላን መካከል ንግግሮች እየተደረጉ ነው ተብሏል። በራንግኒክ ስር የነበሩ ሶስት የአሰልጣኝ staff አባላትም ከክለቡ ይሰናበታሉ ተብሏል። ማንቸስተር ዩናይትድ ለመጨረሻ ጊዜ ያለውን ጥያቄ ለባርሴሎና ሊያቀርብ መሆኑ ተሰምቷል። የኢኮኖሚ ቀውስ ውስጥ ያለው ባርሴሎና ሌሎች ተጫዋቾችን ለማስፈረም ከራሱ መሸጥ እንዳለበት ተረድቷል። የፍራንኪ ዲዮንግ ዋነኛው ፈላጊ ማንቸስተር ዩናይትድ ሲሆን የመጨረሻ ያለውን 60 ሚሊዮን ፓውንድ አቅርበዋል። ባርሴሎና ውድቅ የሚያደርገው ከሆነ እንግዲህ ሌሎች አማራጮችን መፈለግ ይጀምራሉ። ማንቸስተር ሲቲ ካልቪን ፊሊፕስ ላይ ትኩረት ማድረጉ፣ ፓሪስ ሳን ዠርሜን ቹዋሜኒ ላይ ትኩረት ማድረጉ እንዲሁም ደግሞ ባየር ሚውኒክ ግራቨንበርች ላይ ማስፈረሙን ተከትሎ ባርሴሎና የዩናይትድ የመጨረሻ ጥያቄ የመቀበል ግዴታ ውስጥ ሊገባ እንደሚችል ነው እየተገለጸ የሚገኘው። ሊ ግራንት ትላንትና ጫማውን ከሰቀለ በኋላ ዛሬ እንግዲህ አዲሱ የኢፕስዊች ታውን አሰልጣኝ በመሆን መሾሙ ተገልጿል። ካልቪን ፊሊፕስ ሀሳቡን ሰጥቷል። ማንቸስተር ዩናይትዶች አሁንም ቢሆን ካልቪን ፊሊፕስ ላይ ፍላጎት አላቸው። ነገር ግን የተለያዩ ታማኝ ምንጮች እንዳሳወቁት ከሆነ ሊድስ ዩናይትዶች ከዩናይትድ ጋር ያላቸው የዝውውር አለመግባባት ካልቪን ፊሊፕስ ወደ ዩናይትድ ወይም ደግሞ ወደ ኦልድ ትራፎርድ ለመዘዋወር የሚያደርገውን ሂደት ሊያስተጓጉለው ይችላል ሲል ESPN እየዘገበ ይገኛል። ለማንቸስተር ዩናይትድ እጅግ ቅርብ የሆነው የማንቸስተር ኢቭኒንግ ኒውስ ጋዜጠኛ ሳሙኤል ሎኸርስት አጠር ያለች መረጃን አጋርተዋል። የአንቶኒ ማርሲያል አንድ እግር እንግዲህ ከኦልድትራፎርድ ወጥቷል በማለት ስለ ማርሻል መውጣት የሚያረጋግጥ መረጃን አጋርተዋል። የማርሻል ቀጣዩ ማረፊያ እስካሁን አልተረጋገጠም ነው እያለ የሚገኘው። ማንቸስተር ዩናይትዶች ፓው ቶሬስን በክረምቱ ለማስፈረም ከኤሪክ ቴንሃግ ጋር መክረዋል። ቶሬስ ወደ ማንቸስተር ዩናይትድ ሊያደርገው ስለሚችለው ዝውውር ሁኔታ ከራልፍ ራንግኒክና ከቴንሃግ ጋር የመጀመሪያ ደረጃ ንግግሮች ተካሂደዋል። ማንቸስተር ዩናይትድ የመሀል ተከላካዮቹን ኤሪክ ባይ፣ አሌክዛንደር ቱዋንዜቤ እና ፊል ጆንስ እንዲሁም ደግሞ አሮን ዋን ቢሳካ በውድድር ዓመቱ መጨረሻ ክለቡን እንዲለቁ በመፍቀድ ፓው ቶሬስንና ጁሪየን ቲምበርን ለማስፈረም በውድድር መስኮቱ እንደሚንቀሳቀሱ እየተነገረ ይገኛል። ጁሊያስ ኩንዴ ሌሎች የቼልሲ ጥያቄን ተቀብሏል። ቀድሞውኑም ከቼልሲ ጋር የኮንትራት ውል ተስማምቷል። በ60 ሚሊዮን ዩሮ ዝውውሩን በሚቀጥሉት ቀናት ያጠናቅቃል ሲል ነው አስ እየዘገበ የሚገኘው። የኦዝማን ዴምቤሌ ወኪል ሀሳቡን ሰጥቷል። የኦዝማን የወደፊት እጣ ፈንታ ክፍት ነው እና እኛም ሁሌም ቢሆን ሁሉም ክለቦችን በጣም እናከብራለን። እናም ውሳኔው ለማድረግ ትክክለኛው ጊዜ ሲደርስ ኦዝማን ዴምቤሌ ስለ ወደፊቱ የተሻለውን አማራጭ ይመርጣል ሲል ነው ሀሳቡን የሰጠው። የሩበን ሎፍተስቺክ ወኪል ጆናታን ባርኔትም ሀሳቡን ሰጥቷል። ሎፍተስቺክ እና ማውሪዚዮ ሳሪ ጥሩ ግንኙነት አላቸው፣ ግን ለጊዜው ምንም ነገር የለም ሲል ነው ከላዚዮ ጋር ያለውን ሀሳብ የገለጸው። ምንም እንኳን ክለቡ በለውጥ ምዕራፍ ላይ ቢገኝም፣ በባለቤትነት ለውጥ ምክንያት ማለት ነው፣ ቸልሲ አሁንም ትልቅ ደረጃ ላይ ያለ ክለብ ነው። ከነዚህ አይነት ክለብ መልቀቅ ከባድ ነው ሲል ነው የሩበን ሎፍተስቺክ ወኪል ሀሳቡን የሰጠው። ቸልሲዎች የቺካጎ ፋየሩን ግብ ጠባቂ ጋብርኤል ስሎኒናን ለማስፈረም ከወልቭስ ጋር ተፋጠዋል። በተጨማሪም ባየር ሚውኒክ የግብ ጠባቂ ፈላጊ ናቸው። የኖየር የረጅም ጊዜ ተተኪ አድርገው ሊያስፈርሙትም እንደሚፈልጉ ነው ፉትቦል ለንደን እየዘገበ የሚገኘው። ስለ ኔይማር ወደ ቸልሲ ብዙ ወሬዎች እየተሰሙ ይገኛሉ። ማትላው ስለ ወሬዎቹ የሰጠውን አስተያየት ለመግለጽ ያክል ያ ከየት እንደመጣ አላውቅም። በእውነቱ በሚሊዮን ዓመታት ውስጥ ሊከሰት የሚችል ወሬ ነው። እንደዚህ አይነት ወሬ መስማት አልችልም ሲል ነው ሀሳቡን የሰጠው። ማውሪዚዮ ፖቼቲኖ ስለ ኪሊያን ምባፔ ኮንትራት ማራዘሚያ ሀሳባቸውን ሰጥተዋል። የኬሊያን ውሳኔ አላስገረመኝም። እስከ መጨረሻው ሰዓት ድረስ የመጨረሻው ውሳኔውን አላደረገም እናውቅ ነበር። የቡድኑ መልበሻ ክፍል ኮንትራቱን ማራዘሙን ይፋዊ መግለጫ ከመስጠቱ ግማሽ ሰዓት በፊት ብቻ ነው የተነገረው። እናም ይህንን ውሳኔ ከኛ በፊት የሚያውቀው አሽራፍ ሐኪሚ ብቻ ነው ሲል ነው ሀሳቡን የሰጠው። ከሱ ጋር በግል ብነጋገርም ምን እንደሚሆን አላውቅም ነበር። እናም የክለብ ፕሬዝዳንት ይህን ውሳኔ አሳውቀውኛል። የኬሊያን ምባፔ ኮንትራት መራዘሙ ለሪያል ማድሪድ ተስፋ አስቆራጭ እንደነበር ግልጽ ነው። ስለ ውሳኔው ትክክለኝነት ወይም ስህተት አስተያየት አልሰጥም ሲሉ ነው ማውሪዚዮ ፖቼቲኖ ሀሳባቸውን የሰጡት። ሊዮኔል ሜሲ በዮሃን ላፖርታ ተደጋጋሚ ንግግር ተሰላችቷል ተብሏል። በቅርቡ 35 ዓመቱ የሚሞላው የፓሪስ ሰን ዠርሜኑ አጥቂ ሊዮኔል ሜሲ በባርሴሎናው ፕሬዝዳንት ዮሃን ላፖርታ ተደጋጋሚ ንግግሮች ደስተኛ አይደለም ተብሏል። እንደ ካዴና ሰር ገለጻ ከሆነ እንግዲህ ዮሃን ላፖርታ ከጥቂት ቀናት በፊት ቃለ ምልልስ አድርጓል። እናም ሊዮኔል ሜሲ ባርሴሎናን መልቀቅ ስላለው የፋይናንስ ጉዳዮች ተናግረዋል። ከንግግሮች መካከል ላፖርታ ለሊዮኔል ሜሲና ለኔይማር ብዙ ገንዘብ ማውጣት ብልህነት አይደለም ብለዋል። የአርጀንቲና የኮከብ ወኪልና አባት የሆኑት ጆርጅ ሜሲ ከጥቂት ወራት በፊት ለላፖርታ ደውለው ከአሁን በኋላ ስለ ልጃቸው እንዳይናገሩ ጠይቋቸዋል። ሆኖም ላፖርታ በቅርቡ ስለ ሊዮኔል ሜሲ ባርሳን መልቀቅ በድጋሚ ተናግሯል። እናም የባርሴሎናው ፕሬዚደንት የቅርብ ጊዜ ቃላት የቀድሞ የባርሴሎና ኮከብን በጭራሽ አላስደሰተም ነው እየተባለ የሚገኘው። ማንቸስተር ዩናይትድ የአርቢ ላይፕዚጉን ተከላካይ ኖርዲ ሙኪየልን በዚህ ክረምት ለማስፈረም የመጀመሪያ ግንኙነት አድርጓል ሲል የፈረንሳዩ ተነባቢ ጋዜጣ ሌኪፕ ዘግቧል። ማንቸስተር ዩናይትዶች የቪያሪያሉን ፓው ቶሬስን ለአዲሱ የመሃል ተከላካይ ከ3 እስከ 4 አማራጮች መካከል አንዱ አድርገው እየተወያዩበት ነው። በኤሪክ ቴንሃግ ውሳኔና በማንቸስተር ዩናይትድ ቦርድ ለውጦች ላይ ስለሚወሰን እስካሁን የቀረበ ሀሳብ የለም ተብሏል። ቼልሲዎችም ፓው ቶሬስን እየተከታተሉት ይገኛሉ። በውሉ ላይም እስከ 50 ከ55 እስከ 60 ሚሊዮን ፓውንድ የውል ማፍረሻ ተቀምጦበታል። የአውሮፓ ኮንፈረንስ ሊግ የውድድር ዘመኑ ምርጥ ተጫዋች ይፋ ሆኗል። ለሮማ የዋንጫ ድል ትልቅ ሚናን የተጫወተው ጣሊያናዊ አማካይ ሎሬንዞ ፔሌግሪኒ የዓመቱ ምርጥ ተጫዋች ተብሎ ተመርጧል። ጣሊያናዊው የ25 ዓመት አማካይ ሎሬንዞ ፔሌግሪኒ በመጀመሪያዎቹ ዙርም ምርጥ ተጫዋች ሽልማትን ማሸነፍ መቻሉ የሚታወስ ነው። ሮሜሎ ሉካኩ ወደ ኢንተር መመለስ ይፈልጋል ተብሏል። የቸልሲው ቤልጅየማዊ አጥቂ ሮሜሎ ሉካኩ ወደ ኢንተር መመለስ ይፈልጋል፣ ነገር ግን የዝውውር የመሳካት እድሉ አነስተኛ ነው ተብሏል። እንደ ጋዜታ ዴሎ ስፖርት ዘገባ ከሆነ ሮሜሎ ሉካኩ ባሳለፍነው ክረምት ኢንተርን ለቆ ቸልሲን ለመቀላቀል ባደረገው ውሳኔ ተጸጽቷል። እናም እንደገና የኔራዙሪ ማሊያን በመልበስ ወደ ጣሊያን ሴሪኤ መመለስ ይፈልጋል ተብሏል። ሆኖም እንግዲህ ቸልሲዎች ቤልጅየማዊውን አጥቂ በውሰት ለመስጠት ፈቃደኛ አለመሆናቸውና የሚከፈለው ደሞዝ ደግሞ ይህንን ዝውውር የማይቻል ያደርገዋል ተብሏል። በዝውውር ገበያ ውስጥ አንድ ሰው ስለ አንድ ነገር በእርግጠኝነት መናገር አይችልም። ነገር ግን የሉካኩ ወደ ኢንተር መመለስ በጣም ከባድ እንደሆነ ነው እየተነገረ የሚገኘው። አንድሪው ሮበርትሰን ከሪያል ማድሪድ ጋር ስለሚደረገው ጨዋታ ተናግረዋል። ሪያል ማድሪድ ዝግጅት ነበረው። ሊጉ ከ3 ሳምንታት በፊት አብቅቶላቸዋል። እናም ከዚያን ጊዜ ወዲህ በከፍተኛ ፍጥነት መጫወት ላይችሉ ይችላሉ። እኛ በጣም ጥሩ ቅርጽ ላይ ነን። ብዙ ነገሮችን ትተናል፣ ጉዳቶች፣ ችግሮች፣ ነገር ግን ተጫዋቾች ሙሉ በሙሉ ዝግጁ ናቸው። ሪያል ማድሪድ ድንቅ ጨዋታን አለው፣ ድንቅ ተጫዋቾች አሉት። እናም ሲጫወቱ ማየት በጣም ያስደስታል ብሏል። ሊቨርፑል ከፍተኛ ደረጃ ላይ ነው። ደጋፊዎቻችን ብዙ የሚጠብቁት ነገር አለ። እናም የውድድር ዘመኑ በተሻለ መንገድ ለማጠናቀቅ እንፈልጋለን። በሁሉም ቦታ ጥራት ያላቸው ተጫዋቾች አሉን ሲል ነው ሀሳቡን የሰጠው። ባየር ሚዩኒክ ሳዲዮ ማኔን በ3 ዓመት ኮንትራት ለማስፈረም ተቃርቧል። የባየር ሚዩኒክ ለሊቨርፑል እስከ 30 ሚሊየን ፓውንድ ይከፍላል ተብሎ ይጠበቃል። ማኔ ከቻምፒየንስ ሊግ ፍጻሜ ጨዋታ በኋላ ይፋ ይደረጋል እየተባለ ነው የሚገኘው። ሌኪፕ ነው ይህንን ዘገባ እየዘገበ የሚገኘው። በዓለማችን ላይ የሚገኙ ምርጥ 10 ሀብታም ክለቦችን ለመግለጽ ያክል ሪያል ማድሪድ አንደኛ ደረጃ ላይ ተቀምጧል። ባርሴሎና ሁለተኛ ነው። ማንቸስተር ዩናይትድ፣ ሊቨርፑል፣ ባየር ሚዩኒክ፣ ማንቸስተር ሲቲ፣ ፓሪስ ሳን ዠርሜን፣ ቸልሲ፣ ዩቬንቱስ እና ቶትንሃም ደግሞ እስከ 10ኛ ደረጃ ላይ መያዛቸውን ነው ሚረር ፉትቦል እየዘገበ የሚገኘው። ሳዲዮ ማኔ ከ1995 ከጆርጅ ዊሃ ባሎንዶር ካሸነፈ በኋላ የአህጉሩ የመጀመሪያ የባሎንዶር አሸናፊ የመሆን ፍላጎት እንዳለው በመግለጽ የአፍሪካ ተጫዋቾች እንደ ዋና የባሎንዶር እጩ አይቆጠርም ሲሉ ነው ሀሳቡን የሰጠው። ቤንዜማ ላይ ብቻ እንዳትጠብቁ ሲል ኤድዋርዶ ካማቪንጋ ሀሳቡን ሰጥተዋል። እኔ የተወለድኩት በአንድ ደሳሳ ጦርነት በበዛባት መንደር ውስጥ ነው። ትንሽ ካደግኩኝ በኋላ የምኖርበት አካባቢ አስጊ ስለነበር ቤተሰቦቼ ተሰደው ከእነርሱ ጋር ወደ አዲስ አካባቢ መጣን። ህይወት ቀላል አልነበረም። በወቅቱ ግን በእግር ኳስ እጽናና ነበር። ከሊቨርፑል ጋር ያለብን የፍጻሜ ጨዋታ ለነዛ በጦርነትና በችግር ውስጥ ሆነው እግር ኳስን ለሚከታተሉት ስል እጫወታለሁ ሲል ነው ኤድዋርዶ ካማቪንጋ ስለ ፍጻሜው ጨዋታ የተነገረው። ዛሬ ምሽት በፈረንሳይ ስታድ ደ ፍራንስ ስቴዲየም ዛሬ ሊቨርፑል እና ሪያል ማድሪድ ተጠባቂውን የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታቸውን የሚያደርጉ ይሆናል። የዚህ ጨዋታ ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልኝም ከልብ አድርጌ ነው የማመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።